እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ
ሰርታችሁ ብሉ። የሰው ገንዘብ አትም
የሰው ገንዘብ ለጊዜው ነው እንጂ የተጠቀምንበት ይመስላል እንጂ ከጊዜ በኋላ ምን ይዞብን እንደምንመጣ አናውቅም። እና እበላ ብለው የተበሉት የአፍላ ፍቅር ተዋናዮች ምንድን ነው የገጠማቸው? እህታችንስ አሁን በምን አይነት ሁኔታ ላይ ነው ያለችው የሚለውን ይዤላችሁ መጥቻለሁ ማለት ነው። እንደዚሁም ለሁላችሁ ማስተማሪያ ይሆናል ብዬ ስላሰብኩኝ በዚህ ቪዲዮ ላይ ሀሳብ አስተያየት መስጠት ስለፈለግኩኝ መጥቻለሁ። ቪዲዮ like በማድረግ ጀምሩት ለሁሉም እንዲደርስ። ሰላም እንዴት ናችሁ? እንዴት የተከበራችሁ ቤተሰቦች ደህና ናችሁ? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ከሰሞኑ እጅግ በጣም መነጋገሪያ የሆኑት የአፍላ ፍቅር ተዋናዮች ምንድን ነው የገጠማቸው? እጅግ በጣም ያሳዝናል። Social media ላይ እንግዲህ አብዛኛው ቪዲዮዋቸው በሚባል ደረጃ በመዝሙር የተሰራ ነው። ቲክቶካቸው ላይ እንግዲህ ወደ 670 ሺህ ተከታይ ያላቸው ናቸው። እነኚህ ልጆች እንደዚህ ያደርጋሉ ብሎ ማሰብ በጭራሽ የማይታሰብና የማይታቀድ ነገር ነው። ነገር ግን በልጅቷ ላይ የተደረገው ነገር በፍጹም ድርሰት፣ እነኚህ ልጆች ተዋናይ ብቻ ሳይሆኑ አንጀት ኑሯቸው ራሱ በቃ art ነው ማለት ይቻላል። ልጅቷ ገና ከዚህ ከመሄዷ በፊት እነሱ አስበውበት ተዘጋጅተውበት ኢትዮጵያ ከሄደች በኋላ እንግዲህ ምንም ነገር እጇ ላይ እንደሌለ ሲያውቁ ምንድን ነው ማድረግ ያለብን? በቃ እንግዲህ አንቺን ለአንቺ ለማቀባበል ወይንም ደግሞ ከአንቺ ጋር አሪፍ ፕሮግራም ለማሳለፍ ቀጠሮ ይዘናል እንገናኝ ይሏታል። እንግዲህ ማስታወቂያም አብረን እንሰራለን በሚል ሁኔታ ነው የተገናኙት። ከዚያ ከተገናኙ በኋላ እንጠጣ ይሏትና እንግዲህ እሷ ከወይን ውጭ ሌላ ምንም ነገር አልጠጣም ትላቸዋለች። ወይን እንግዲህ ይመጣል። እንግዲህ ምን አይነት ቀላቅለው ሊያጠጧት እንደዚሁ አጠጣት ወይ ሰክራ እንግዲህ የሚታወቅ ነገር የለም። ጠዋት ግን ስነሳ room ነው ያገኘሁት ራሴን ከነሱ ጋራ ማለት ነው። Room ታገኘዋለች። ያው እንግዲህ ሀገር ሰላም ብላ ተመልሳ እረፍቷን ጨርሳ ኢትዮጵያ በነበረችበት ሰዓት ወደዚህ ወደ ዱባይ እንኳን የምትመለስበት ብር አልነበራትም። ከሰው ወስዳ ነው ወደዚህ የተመለሰችው ማለት ነው። ከተመለሰች ከአንድ ወር በኋላ ደውለው እንግዲህ በሌላ ስልክ በሌላ በ fake account አውጥተው የእሷን ፎቶ ይልኩላታል። አምስት ፎቶ እርቃኗን አንስተው እንደዚሁ ቪዲዮ፣ ይሄንን ቪዲዮ እንዳንለቅብሽ ከዚህ በኋላ በወር በወሩ ደሞዝሽን እየተቀበልሽ ለእኛ ላኪልን፣ አሁን ግን በአስቸኳይ 100,000 ብር ያስፈልገናል ያሏት በመጣች በወሯ ነው። የምታደርገው ነገር ሲጨንቃት ግራ ሲገባት እንግዲህ በጣም ከባድ ነው። እንደዚህ አይነት ነገር ሳታስቡት ዱብዳ ነው። ሽንት ቤት ገብታ በረኪና ጠጥታ ደስ የሚለው ነገር ሽንት ቤቱን ከፍታ ስለነበረ ሰዎች ደርሰውላት ህይወቷ ተርፏል። አፋፍ ላይ ደርሳ ነው ህይወቷ የተረፈችው። ለትንሽ እንግዲህ ህይወን ሰምታችኋት ከሆነ ለትንሽ ነው የተረፈችው ራሱ ማለት ነው። እና ይሄ ሆኖ ከ30 ደቂቃ ብቻ ነው የምንጠብቅሽ። እስከ 30 ደቂቃ ይሄንን 100,000 ብር የማታስገቢ ከሆነ ራስሽን ኢንተርኔት ላይ ታገኘዋለሽ ይሏታል ማለት ነው። ኧረ በስመ አብ በጣም ነው የተገረምኩት። በአሁን ሰዓት ማንን ነው የምናምነው? ማን ነው መታመን ያለበት? እኔ እንጃ። በጣም ከባድ ነው። ምክንያቱም social media ላይ ነጠላ ለብሰው የሚያሸበሽቡ ትክክለኛ ሰዎች የሚመስሉ እናምናቸዋለን ያልናቸው ትክክለኛ ነገር የሚናገሩ ብዙ ብዙ ነገር በአሁን ሰዓት ብዙ ምስጢር እየወጣ ነው ያለውና እንደዚህ ከሆኑ ማንን ነው የምናምነው? በጣም ነው የሚከብደው። እነኚህ ልጆች በእርግጥ በጣም ወጠጤ ናቸው፣ ሁሉም ገና ናቸው፣ ጥሬ ናቸው። ግን ትልልቅ እንኳን ያልናቸው ሰከን ያሉ ናቸው ያልናቸው ካህን ናቸው የተባሉ እንኳን የምንሰማው ነገር እጅግ በጣም ለጆሮ የሚሰቀጥጥ ነገር ነው። እየማሉ እየተገዘቱ ነገር ግን ውስጣቸው ውሸት፣ ብዙ መረጃና ማስረጃ እየወጣባቸው በተክሊል አግብተው ሁለት ሶስት ቅምጥ ያላቸው ሰዎች አሉና እኔ በጣም ያዘንኩት በቃ ምን እንደምላችሁ አላውቅም። ይቺ ልጅ ነፍሷ ተርፏል፣ እግዚአብሔር ትረፊ ስላለት ተርፋለች። እነኚህም ልጆች እንግዲህ በቁጥጥር ስር ውለዋል ማለት ነው። በአሁን ሰዓት ብዙ ጥረት አድርገው ነበር ላለመያዝ። ነገሩ ግን ወደ social media ሳይወጣ በውስጥ ሁሉም ነገር ተጨርሶ ስለነበረ በቁጥጥር ስር ከዋሉ በኋላ ብዙ ነገር አቅርበው ባካችሁ ይቅርታ አድርጉልን፣ እንደዚህ ችግር ደርሶብን ነው እንደዚህ የምንሰራው ነገር ነበር። በጣም ብዙ ነገር ነው ያቀረቡት ማስረጃ መረጃ እንግዲህ ሳሪ ጋር live ላይ እንግዲህ በአጠቃላይ መሲ ያወሩትን በሙሉ ነው አውጥታ ስታሰማ የነበረው ማለት ነው። ዴቭ የሚባለው ልጅ እንግዲህ ብዙ ነገር ነው ሲለምናቸው የነበረው። ይሄ ልመናው መቼ ነው ግን? ፖሊስ ከተያዙ በኋላ፣ ፖሊስ እነሱ ጋር ከደወለባቸው በኋላ፣ አድራሻቸው ከተገኘ በኋላ ነው። በፊትማ ዘራፍ ይሉ የነበሩ ናቸው። ማንም ያውራን ማን እስከ 30 ደቂቃ ድረስ ካላስገባሽ ይሄንን ብር ራስሽን ኢንተርኔት ላይ ታገኘዋለሽ ብለው ነው ይችን ልጅ እንግዲህ አብረው አገራማን ብለው አብረው ጠጥተው አብረው በልተው በምንም አይነት ሁኔታ ይሁን ሰክራም ይሁን ምንም ይሁን እንግዲህ ወዳም አድርገውም ይሁን ያለ ፍቃዷ ያለ እውቀቷ ግን ቪዲዮ ቀርጸው ፎቶ አንስተው እሱን እንለቅብሻለን በማለት ሲዝቱባት ምንም ማድረግ ስላልቻለች እባካቸው 50,000 ብር አድርጉልኝ ስትላቸው እንኳን እምቢ ነው ያሏት። 50,000 ብር አንፈልግም፣ 100,000 ነው የምንፈልገው። ይች ልጅ 100,000 በአንድ ወር ከየት ታመጣለች? በጣም ከባድ ነው። እና ምንም ምርጫዋ ራሷን ማጥፋት ስለነበረ ቀጥታ ሽንት ቤት ገብታ በረኪና ነው የጠጣችው ማለት ነው። ፈጣሪ ግን ስላልፈቀደ ዳነች። እነኝም ሰዎች በቁጥጥር ስር ዋሉ። ድጋሚ አሁን ክስ ልትመሰርት ሀገር ልትገባ ነው ልጅቷ እየተዘጋጀች ነው ያለችው። ምክንያቱም ነይና ክስ መስርች ስለተባለች ሰዎች ልጆቹ ስለተያዙ ማለት ነው። ምንድን ነው እንግዲህ በአሁን ሰዓት ሁላችሁም ተጠንቀቁ። Social media ላይ ማንም ይሁን ማን የምናውቃቸውን ሰዎች ማመን አለብን ብዬ አላስብም። በአሁን ሰዓት ባልም አልታመነ፣ ማንም አልታመነ። እነኚህ ልጆች እንግዲህ እንደዚህ ያደረጉ የለመዱ ናቸው። እስከዛሬ ያደረጉትን ነገር ነው በዚች ላይ የተገበሩት። እስከዛሬ ለምደው ሲበሉ ስለከረሙ ይችም ልጅ ትበላለች ብለው፣ ልጅቷ ግን ገንዘብ ስላልነበራት፣ ብር ስላልነበራት፣ 100,000 ብር መስጠት ስላልቻለች ሞትን የመረጠችው። ፈጣሪ ቀንሽ ገና ነው ሲላት ታዲያ ወደ ነመሲ ወደ ነሳሪ ጋር ይህን መረጃ አድርሳ ልጆቹም እንግዲህ በውስጥ በቅልቦች አማካኝነት ኢትዮጵያ ውስጥ በቁጥጥር ስር ውለው እሷም ክስ ልትመሰረት ልትሄድ ነው። እነሱ ብዙ ምለዋል፣ ተገዝተዋል። በጣም ብዙ record ነው ያወጡት። ብዙ ብዙ ነገር ግን ምን ዋጋ አለው? ከረፈደ ሆነ። እነኚህ ልጆች ገና ወጣቶች ናቸው። ብዙ መስራት ይችሉ ነበር። ብዙ ህይወት ግን እስከ መጨረሻው ድረስ ህይወታቸውን ያጨለሙት። በጣም ደስ ይላል። በእውነት እኔ ለመጀመሪያ ጊዜ የተደሰትኩበት ነገር ቢኖር ይሄ ነገር ነው። እግዚአብሔር ይመስገን እንኳንም ተያዙ። ትክክለኛና ተገቢ ቅጣት ሊቀጡ ይገባል። ይህን ስንቱን አስለቅሰዋል። የስንቱን ህይወት አመሰቃቅሏል። ቤት ይቁጠረው። ቀናቸው ግን ደርሶ ዛሬ በቁጥጥር ስር ውለዋልና ይገባቸዋል። እንደዚህ አይነት ስራ የሚሰራ ሰው አሁንም ቢሆን ለራሱ ሲል መጠንቀቅ አለበት። ለራሱ ሲል ማለት ነው። ማንንም ሰው ያለ ፈቃዱ ቀርጾ እለቅሻለሁ፣ እንደዚህ ያደርግሻለሁ ማለት መብት የለውም። ስንቱ ራሱን አጠፋ፣ ስንቱ ሞተ፣ ስንቱ ስንት ነገር አለ። ስንቱ እድሜውን እየተበዘበዘ ነው ያለው በዚህ በራቁት ፎቶ ምክንያት ማለት ነው። እና ከዚህ በኋላ ግን ማለት የምፈልገው ነገር ምንድን ነው? አይበለውና እንደዚህ አይነት ድርጊት ቢፈጸምብን፣ የራቁት ፎቶ ቪዲዮ ቢያዝብን ብር እየሰጠን ማባበል ወይንም ደግሞ ማለቃቀስ ራሴን ላጠፋ ነው ማለት ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። ገንዘብ መስጠትም በርቱ እያልን ማበረታታትና ሌሎች ሴቶች ላይ እንዲደርስ ደግሞ ማድረግ ነው። ስራ እስከሆነ ድረስ ስራቸው ነው፣ አጥምደው ያደርጉታል። ሌላውንም ደግሞ እኛን እንዳደረጉን ማለት ነው። ስለዚህ ይልቀቁት። ምንም የተለየ ነገር የሚመጣብን ነገር የለም። ማንም ሰው ያለውን ነገር ነው እኛ ጋር ያለው፣ የተለየ ነገር አይደለም። ስለዚህ ግን ሳይሆን በፊት ቀድመን ብንጠነቀቅ ቆንጆ ነው። በተለይ ሴቶች በእውነት በጣም ብዙ ፈተና ነው ያለብን። በጣም ብዙ ፈተና ነው ያለብን እኛ ሴቶችና ከሁሉም ነገር ጠንቀቅ ማለት አለብን። በ social media ላይ ያወቅናቸው ሰዎች ጋር በጠቅላላ መገናኘት አለብን ብዬ አላስብም። ቢሆንም ደግሞ በጥንቃቄ በእውነት በጣም ያስፈራል። ከዚህ በኋላ ማንን ነው የምናምነው? ማንን ነው የምናምነው? ስንት በ social media ተዋውቆ እኮ ቤተሰብ እህት ወንድም የሆነ ሰው አለ። እነኝህን ክፉዎችና ሸረኞች አይቶ ግን ስንቱ ነው አሁን የሚፈራው? ከዚህ በኋላ መተማመን አለው የሚለው ነገር እጅግ በጣም ነው የሚያሳዝነው። እና ሁላችሁም እራሳችሁን ጠብቁ። በእውነት ራሳችሁን ጠብቁ። በአሁን ሰዓት የሚታመን አንድ ሰው የለም። አንድ ሰው፣ ሁሉም ሰው እኔ እንጃ። በተለይ ሃይማኖተኛ ሃይማኖተኛ የሚጫወቱ social media ላይ ጀርባቸው ሲጠና የሚወጣው ሚስጥር በሙሉ በጣም surprise ነው የሚያደርጉት። በቃ በሃይማኖት ሽፋን ራሳቸውን ተሸፍነው ብዙ ጉድ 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 እየወጣ ነው። ስለዚህ ሁላችንም ልንጠነቀቅ ይገባል። ከዚህ በኋላ ልንነቃ ይገባል። Social media ላይ አጉል እኔ ጥሩ ሰው ነኝ፣ እኔ ሃይማኖተኛ ነኝ የሚሉ ሰዎች ጀርባቸውን አናውቅምና ሁላችንም መጠንቀቅ አለብን። አስቀድመን እላለሁ። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።